አሰሪዬ ይመታኛል፣ ይቀጠቅጠኛል፣ ያሰቃየኛል የምትሉ እህቶች ማለት ነው። እናንተ እየተደበደብኩም እየተቀጠቀጥኩም እሰራለሁ ካላላችሁ በስተቀር መብቴ አለው። ራሳችሁን አስከብሩ። ይሄንን የቢሮ አስተርጓሚ እስከ መጨረሻ አዳምጧት። ምን ማድረግ እንዳለባችሁ በዚህ ቪዲዮ ትረዳላችሁ ማለት ነው። Like አድርጉት ለሌላ እህቶቻችሁ እንዲደርስ።
አንዲት እህቴ ይመቱኛል ምናምን ባለችው ቪዲዮ ላይ ራሴም ያው እዛ ስራ ውስጥ ስላለሁኝ ያለውን ነገር ትንሽ ለመግለጽ ሞክሬ ነበርና በጣም ብዙ እህቶች በ comment ም እንዲሁም ደግሞ በውስጥ መስመርም ያሳለፋችሁትን ስቃይ፣ ያሳለፋችሁትን መከራ እየነገራችሁኝ ነበርና በዚህ ደረጃ እንደዚህ abused መደረግ በጣም ከባድ ነገር ነው። ስለዚህ ይሄ ነገር መፍትሄ ሊበጅለት ይገባል ማለት ነው። እና እኔ አሁን መፍትሄ ነው ብዬ የማስበውን ነገር ላሳውቃችሁ። አንድ ጊዜ እናንተ ቢሮ ውስጥ አንዳንድ ጊዜ እንዴት ነው ከማዳም ጋር አለመግባባት ተፈጥሮ ቢሮ ውስጥ በምትመጡ ሰዓት ወይም ደግሞ በተናዝል ላይ ሆናችሁ ሌላ ቀጣሪ እስኪገኝላችሁ ድረስ በምትቀመጡ ሰዓት ወይም በህመም ምክንያት በሚመጡ ሰዓት፣ ግጭት ተፈጥሮ በምትመጡ ሰዓት በስነስርዓት ልትስተናገዱ ይገባል። ያ ደግሞ እንዴት ነው? አንዳንድ ጊዜ ጥፋቶች እኛ ኖሮብን ቁጣዎች፣ ኃይል ቃሎች ምናምን ሊኖሩ ይችላሉ። እኔም የምጠቀመው ስለሆነ ማለት ነው። ከዛ በዘለለ ግን ይሄ abused እየተደረጋችሁ የምትመቱ ከሆነ ዝም እንዳትሏቸው። እግዚአብሔርን ነው የምላችሁ። በተለይ ይሄ ካሜራ ወደሌለበት አካባቢ ላይ ወንዶች ወይም ደግሞ ሴት እህቶች ኑ እያሏችሁ እየጎተቷችሁ ግቡ የሚሏችሁ ከሆነ ወደዛ ውስጥ እንዳትገቡ። እዛ ውስጥ የሚከቷችሁ ለምንድን ነው? ሊመቷችሁ፣ ሊገፈትሯችሁ፣ ይሄ እንዴት ነው የመምታት ሙከራ ምናምን ሊደረግባችሁ ነው። ግቡ የምትባሉት ለምንድን ነው? ካሜራ እይታ ውስጥ እንዳትሆኑ ነው። በሆነ አጋጣሚ እንኳን ወደ ህግ አካል ጋር ከሄድሽ የቢሮ ካሜራዎች ምናምን ስላሉ ያኚ ካሜራዎች ተከፍቶ ታይተው እንዳይጠየቁ ስለሚፈልጉ ነው። አንድ ወደ ውስጥ ግቡ ስትባሉ ለምንድን ነው ብላችሁ ማሰብ መቻል አለባችሁ። በሁለተኛ ደረጃ ደግሞ especially ኢትዮጵያዊ ሆነው ለእናንተ ተወክለው እዛ ቢሮ ውስጥ ያሉ ወንድም ይሁኑ ሴትም ይሁኑ ዝም እንዳትሏቸው። ክርስቶስን ነው የምላችሁ። ሁለት ቢመቷችሁ አንድ ሰንዝሩባቸው። እመብርሃን ነው የምላችሁ። ካልተከበሩ፣ በስነ ስርዓት ሊያስተናግዷችሁ ካልቻሉ ከመቷችሁ በሏቸው። እግዚአብሔርን ነው የምላችሁ። ስትሏቸው ደግሞ ዝም እያላችሁ አይደል ኦይ ብላችሁ እየጮኋችሁ ቢሮውን ብጥብጥ እያደረጋችሁ ሲሰነዝሩባችሁ ሰንዝሩባቸው። ምክንያቱም እዛ ጋር እናንተን ሊያገለግሉ መጥተው ለእናንተ ብለው ተቀምጠው እናንተን እዛ ጋር የሆናችሁትን ነገር ሳይረዱ እዚህ ጋር ደግሞ ደብድበውሽ ቀጥቅጠውሽ ሊሸኙሽ ወንድም ይሁን ሴትም ካሰቡ በሏቸው። ሲመቷችሁ እያሏቸው ጩሁ ማለት ነው። በዛን ሰዓት የህግ አካል ይደርስላችኋል። የህግ አካል ደግሞ በሚደርስላችሁ ሰዓት እመኑኝ የምትደመጡት እናንተ ናችሁ። እኔ ከዚህ በፊት ተናግሬያችሁ አውቃለሁ። ለ40 ደቂቃ ወይም ደግሞ ለ30 ደቂቃ ታስሬ አውቃለሁ። የታሰርኩበት ደግሞ ምክንያት አንዲት ኡጋንዳዊ ከማዳም ጋር ትጣላና ከማዳም ቤት ወጥታ ፖሊስ ጣቢያ ትሄዳለች። ከፖሊስ ጣቢያ ሰከን የሚባልበት፣ ይሄ ሰከን ማለት የሰራተኛና ማህበራዊ ጉዳይ ማረፊያ ማለት ነው። እዛ ትደረግና ከዛ ደግሞ እኛ ጋር ትመጣለች። እኛ ጋር ደግሞ ከመጣች በኋላ ያለችበትን ሁኔታ አይተን ገንዘብ ካላት ገንዘቧን ተቀብለን ማስማማት ከቻለን አስማምተን ወደ እነሱ ቤት እንድንወስዳት ማለት ነው፣ ወይ እንድንልካት አሊያም ደግሞ ወደ ሀገሯ እንድትሳፈር ቀራር እንድናስወጣባት ከእኔ ቤት ከሰከን ቢሮ ይዣት እመጣለሁ ማለት ነው። ቢሮዬና ቤቴ ትንሽ እንደዚህ ዞሮ ይራራቃል። ይዣት እየመጣሁ እያለ ይሄ ሙሉ ውጩ መስታወት አይደለ፣ ልክ ወደዛ ይዣት ልገባ ስል ሴትዮዋና ከነባሏ ከነ ወንድሟ ውስጥ ቁጭ ብላ ስላየቻት ብቻ ምን ታደርጋለች? ልጅ ትሮጣለች ማለት ነው። ወደፊት ለፊት ትሮጣለች። አስፋልቱን ስትሮጥ እኔም ከኋላዋ እሮጣለሁ። ለምን? ሊይዛት። በዛን ሰዓት ቢሮ ውስጥ የነበሩ መወዘፎች ወጥተው በመስታወት እያዩኝ ስለሆነ ማለት ነው፣ ተመለሺ ተመለሺ ተያትና ተመለሺ ይሉኛል። እኔ ደግሞ ርቀት ባለው አሯሯጥኳት ማለት ነው። ሀሳቤ የነበረው እኔ ይዣት ልመልሳት ነው። ከዛ አየር ላይ ተመለሺ ሲሉኝ አቃተችኝ ማለት ነው። ተመለስኩኝ ወደ ቢሮ። በተመለስኩ ሰዓት አየር ላይ ለካ የመንገድ ካሜራዎች ምናምን ስለነበሩ ፖሊስ ይዟት መጣ ማለት ነው። ይዟት መጥቶ የታለች ቅድም ስታሯሯጣት የነበረችው ልጅ ተባለ። በእንትን እየታየው ነው ሳሯሯጣት እንደነበረ ማለት ነው። ከዛ እና የተባልኩ ቁጭ በይ ተባልኩኝ።
አታምኑኝም። ሞዝፎቹን ምናምን ትንሽ ውሃ አምጪላት። ከዛ ውሃ አምጥተውላት በስነ ስርዓት ቁጭ ብላ ለምንድን ነው የሮጥሽው ስትባል ሊያስገቡኝ ሲሉ ውስጥ ቀጣሪዎች ስለነበሩ ፈርቼ ነው አለች ማለት ነው። ከዛ አንቺስ ለምንድን ነው ያሯሯጥሻት ስለ ሊይዛት ነው። ለምንድን ነው የምትይዣት? أنتي شرطة؟ لا، أنا مش شرطة، هذا شغل الشرطة. أنتي منو؟ أنا مترجمة بس. ليش تركضي وراها؟ ليش ما تخليها ترجعين؟ የሆነ ነገር ብትሆንስ ማን አሯሩጫታለሽ? ማን ያዣታለሽ? ከዛ ብድግ ልስል ቁጭ በይ ተባልኩ ማለት ነው። ብድግ ልስል አሁንም ቁጭ በይ፣ ለካ ለ40 ደቂቃ ምናምን ምርመራ እየተደረገብኝ ነው፣ ታስሬ ያለው ማለት ነው። አስባችሁታል። ከዛ ሙሉ ተጠሩ፣ staff ኦች ተጠርተው እቺ መታሻለች፣ አልመታችኝም፣ እቺ አሯሩጣሻለች፣ እቺ ነክታሻለች፣ እቺ እንደዚያ አላደረገችኝም፣ እሷ አስተባልኩ ማለት ነው። ምንም አላደረገችኝም። ስገባ ብቻ ሴትዮዋን ስላየው ስለፈራው ነው የሮጥኩት አለች ማለት ነው። ከዛ ምንድን ነው የተደረገው? ምን እንዳደረጋቸዋት መመርመር ስላለበት ተብሎ ቀጣሪዋን እሷን ተይዘው ፖሊስ ጣቢያ ይዟቸው ሄዱት። You can imagine፣ ላሯሯጥኳት ለተወሰነ ደቂቃዎች ታስሬ እስኪጣራ ድረስ ማለት ነው። ከዛ በኋላ መታኛለች እንኳን ብትል እኔንም ጭኖኝ ጣቢያ ይዘውኝ ሄደው ነበር። የዚህን ያክል ነው ለሰራተኛ መብት የሚከበረው ማለት ነው። እኛ አሁን ስለማናቅ ነው። ገብቷችኋል። እንደዚህ በሚነኳችሁ ሰዓት፣ የሆነ ነገር በሚያደርጉላችሁ ሰዓት ፖሊስ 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 ጥሩልኝ እያላችሁ ኦይ ብላችሁ ቢሮውን በጥብጡ። Especially ቋንቋ አስተርጓሚ እዛ የሚሰሩት ሰራተኞች ሲመቷችሁ ማለት ነው፣ እንዴት እንደሚፈሩ ህጉን ማለት ነው። ምክንያቱም ምን ያክል abused እንደምትደረጉ ይታወቃል። License የሚቀሙ ቢሮዎች አሉ፣ የሚቀጡ ቢሮዎች አሉ፣ ብዙ ነገር የሚደረጉ ቢሮዎች አሉ። ስለዚህ በስነ ስርዓት ሊያገለግሏችሁ ይገባል። በምትነኩ ሰዓት ሁለት ካሏችሁ አንድ እየመታቿቸው ጩሁ። በተለይ ደግሞ ውስጥ ሊያስገቧችሁ ሲሉ አንገባም በሉ። حتى መኖሪያ ቤትም ወስዷችሁ እንደዚህ abused ካደረጓችሁ ጩሁ። ስትጮሁ ይፈራሉ፣ አይነኳችሁም። ገብቷችኋል? ለምን ማንም ሰው እንዲነካችሁ እንዳትፈቅዱላቸው። በዛ ላይ ደግሞ አንቺ አንድ ጊዜ ተበድለሽ ተሰቃይተሽ ተንከራተሽ ከዛ ቢሮ ከወጣሽ በኋላ ስራ ስትገቢ ዝም ትያለሽ። ነገ ለምትመጣዋ እህትሽ አታስቢላትም። ያ ነገር እናንተ ተመችቷችሁ እንደ አህያ መረገጣችሁ ተመችቷችሁ ይመስላቸውና ነገ ሌላኛዋ ላይ የሚደግማሉ። ነገ የምትመጣ እህትሽ ላይ፣ ነገ የምትመጣ ልጅሽ ላይ፣ ነገ የምትመጣ የሀገርሽ ሰው ላይም እንደዛ መጫወቻ ታደርጋለች፣ እንደዛ መጫወቻ ያደርጋል። ስለዚህ ለኢትዮጵያ ቢሮ እየደወላችሁ የላካት እዛ ጋ ያስቀመጥካት ሰራተኛ ለእኔ ተወክላ አይደለም ወይ? እኔ ልታዳምጥ አይደለም ወይ? ለአረብ side እያደረገች abused እያደረገችን እየሰደበችን እየመታችን ነው። ይሄንን ነገር አስተካክል። አይ የምትል ከሆነ አንተንም ልጅቷንም ሰራተኛና ማህበራዊ ክህሎት እንጠይቃለን። ይሄ ይሄ ነገርን ታደርገናለች ታቁም። ይሄ ይሄ ነገርን ያደርገናል ያቁም። እዛ ጋር ወክለክ የላከው ሰውዬ እናንተ ዝም ስለምትሉ ይሄ ግፉ በደሉ እየቀጠለ ይሄዳል። ጸጥ ትላላችሁ። አንድ ጊዜ ከወጣችሁ በኋላ ዝም ልትሉ አይገባም። በዛ ላይ ደግሞ ከምላችሁ በላይ ፈሪዎች ናቸው። እስኪ እኔ ብለው እንደ ውስን ካልሆኑ በስተቀር ሚዲያ ላይ እንኳን አይወጡም። ሚዲያ ላይ እንኳን ወጥተው ብታገኟቸው ፎቶቸውን በመያዝ ስማቸውን በመጥራት፣ አሁን ቴክኖሎጂ ተራቋል። ቢያንስ ነገ ለምትመጣው እህትሽ ድምጽ መሆን መቻል አለብሽ። ፎቶዋን ባታገኝ ሙሉ ስሟን የቢሮን ስም በመለጠፍ ማድረግ ያለብሽ ምንድነው? ድምፅሽን ቀይረሽ ለራስሽ እንኳን ከፈራሽ ነገ የሆነ ነገር እንዳታደርግሽ ድምፅሽን ቀይረሽ ቲክቶክ ላይ እኬሌት እኬሌት የምትባይ ልጅ፣ እኬሌ እኬሌ የምትባል ልጅ ይሄ ይሄንን ነገር አድርገኸኛል፣ ይሄን ስራህን አቁም እያላችሁ ውቀሱት። በሀገሩ፣ በሰፈሩ፣ በስሙ፣ በማንነቱ፣ በስራ ቦታው ውቀሱት። ለምን ነገ ለምትመጣዋ ልጅ ድምፅ ስለምትሆኝ ማለት ነው። ማንም ሰው እንዲነካችሁ እንዳትፈቅዱ። ይህንን ስላችሁ ደግሞ ሀቃችሁን ይዛችሁ ብቻ ማለት ነው። እዛ ጋር ሄደሽ ዘሙተሽ ባልገሽ መተሽ በስነ ስርዓት ላከብርሽ ላናግርሽ አልችልም። ምክንያቱም የኢትዮጵያዊነቴንም እኔንም ስሜን ነገ ለምትመጣዋም ልጅ እያበላሸሽብኝ ስለሆነ፣ ሰርቀሽ ብትመጪ ፈትሼሽ ባገኝ የማዳምን ንብረት ይዘሽ ባገኝ እኔ ምዬ በሀገሬ የምናገረዋ ስመኝ የሀገሬ ሰው አይሰርቅም፣ የሀገሬ ሰው ንጹሕ ነው የምለዋ ስመኝ ሰርቀሽ መተሽ ሀገሬንም እኔንም እያዋረድሽኝ ስለሆነ እንዴት ነሽ ደህና ነሽ ብዬ አቅፌ ስሜሽ ላከብርሽ ልንከባከብሽ አልችልም። ምክንያቱም ሌባ ስለሆንሽ፣ የሆነ ነገርን አድርገሽ ከሆነ፣ ዘሙተሽ የሆነ ነገር አጥፍተሽ መጥፎ ነገርን አድርገሽ ከሆነ በክብር ላናግርሽ አልችልም። ቢያንስ ባልሰነዝርብሽ ባልሰድብሽ ልቆጣሽ እችላለሁ። ንጹሕ እስከሆንሽ ድረስ ጥፋት ከሌለብሽ ምንም ነገር ያላደረግሽው ነገር ከሌለ በስተቀር በ confidence መተሽ በስነ ስርዓት ይሄ ይሄ ችግር አለብኝ ብለሽ ተናግረሽ ልትስተናገጂ ይገባል። መጀመሪያ እጅሽን አጽጂ፣ ትክክለኛ ቀጥታ ስራሽን ስሪ።
ከዛ ውጭ ግን ማንም ሰው እንዲነካሽ አትፍቀጅላቸው ስል መልእክቴን አስተላልፋለሁ። እወዳችኋለሁ፣ አከብራችኋለሁ። Share፣ copy link፣ follow ማድረጋችሁን እንዳትረሱ። ምክንያቱም viral እየወጣልኝ አይደለም፣ ለምን እንደሆነ አላውቅም። እና እወዳችኋለሁ። መልካም ቀን bye።